እሺ ቤተሰቦች፣ ዛሬ ደግሞ እንግዲህ ይዤላችሁ የመጣሁት ማለት ነው ቀለል ያለች ሩዝ በስጋ አሰራር ነው። ሩዝ በስጋ ሩዛችሁ በስበቴክ መሆን አለበት። ዝም ብሎ ማንኛውም ሩዝ ብታረጉት አይጣፍጥላችሁም ማለት ነው። እንግዲህ እንደምታዩት እዚህ ጋር ሁለት ራስ ሽንኩርት አድርጌያለሁ። እዚህ ጋር ስጋ አለኝ፣ የተፈጨ ስጋ። እዚህ ጋር ደግሞ ቅመማ ቅመሞች አሉኝ። እዚህ ጋር ደግሞ ማጅ አለኝ። ቅመማ ቅመሞችን እንግዲህ እንደ ራሳችሁ ፍላጎት ነው የምትጨምሩት። የምትወዱትን ቅመም እናንተ መጨመር ትችላላችሁ። እዚህ ጋር ደግሞ አንድ ብርጭቆ ከግማሽ የሚሆን ሩዝ አለኝ ማለት ነው። እዚህ ጋር ደግሞ ባዶ ሳህን አለኝ ሩዙን የማጥብበት። ስለዚህ ሁለት ብርጭቆ ላረገው ነበር፣ ግን የተፈጨውን ስጋ ሳየው አነሰብኝ። እኛ ቤት ስጋው ካነሰ አይወዱም ማለት ነው። እንግዲህ ቀለል ያለች የሩዝ በስጋ አሰራር አሳያችኋለሁ በቀላሉ መንገድ ማለት ነው። እንደነገርኳችሁ ቅመሙን እናንተ በፍላጎታችሁ ነው የምትጨምሩት። ሁሉም የየራሱ ፍላጎት አለው። ሰው ቅመም ሲበዛ የሚወድ አለ፣ ቅመም ብዙ የማይወድ አለ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች ሰላማችሁ ብዝት ይበልልኝ በያላችሁበት ዓለም ዳርቻ። ዛሬ ደግሞ ሩዝ በስጋ እየሰራው ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ታዲያ ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሽንኩርቱን ከትፌ እንገናኛለን። እሺ ቤተሰቦች፣ እንግዲህ እንደምታዩት እቺ ሽንኩርት ትቻታለሁ። ምክንያቱም ሳስበው ሽንኩርቱ በዛ ሊልብ ይሆንና ሽንኩርቷን አስቀርቻታለሁ ማለት ነው። ግማሿን አስቀርቻለሁ። አንድ ከግማሽ ተጠቀምኩኝ። ቅመሞችን አዘጋጅቻለሁ እንደዚህ አድርጌ። አሁን እዚህ ጋር ዘይት አለኝ። ዘይቱ ሲሞቅልኝ ሽንኩርቴን እጨምራለሁ። አንድ ነገር የምነግራችሁ ነገር ቢኖር መጀመሪያ ዘይቱን ትኩስ አድርጉት፣ ሽንኩርታችሁ ቶሎ እንዲሞት ከፈለጋችሁ ማለት ነው። የሚገርማችሁ ነገር ሁሌ ሴትዬ በምን እንደምትገርም ታውቃላችሁ? ሽንኩርት እንዴት አድርጌ እንደምከትፈው ማለት ነው። በጣም ትገረማለች። ሽንኩርት እንዴት ነው አድቀሽ የምትከትፊው ግን? ሁላችሁም አበሾች እንዳለ ኢትዮጵያውያን ሽንኩርት መክተፍ ትችላላችሁ ትላለች ማለት ነው በብዛት። እና እውነቷን ነው። እኔ ሽንኩርት ትልልቅ አድርጌ ስከትፍ ደስ አይለኝም። ድቅቅ አድርጌ ነው ከትፋት ማለት ነው። እና እንደምታዩት እንግዲህ ሽንኩርቴን እያቁላላሁ ነው። ከዛ ስጋዬን እጨምራለሁ ማለት ነው። ሽንኩርቱን እንደነገርኳችሁ አንድ ከግማሽ ነው ያረኩት፣ ግማሹን አስቀርቼዋለሁ። ምክንያቱም እንደበዛ ስለተሰማኝ ማለት ነው፣ አለቅጥ እንዳይበዛ ብዬ። እሺ ቤተሰቦች፣ እንግዲህ እንደምታዩት ሩዜን በደንብ አድርጌ አጥቤዋለሁ ማለት ነው። ስጋዬን ደግሞ ጨምሬያለሁ እዚህ በደንብ ከጠበስኩት በኋላ ሩዜን እጨምራለሁ ማለት ነው። እንደምታዩት ሽንኩርቱ የለም፣ በጣም ሞቷል። በጣም ግድል አድርጌዋለሁ። ሽንኩርቱን በደንብ መጥበስ አለባችሁ። በደንብ አድቃችሁ ድቅቅ አድርጋችሁ መክተፍ አለባችሁ ማለት ነው። አለበለዚያ ሽንኩርቱ ከሩዙ ይበልጥና ፍጥጥ ይላል፣ ያስጠላል። ስለዚህ ሽንኩርት ስትከትፉ ደቀቅ ማድረግ አለባችሁ ማለት ነው ቤተሰቦች። አሁን እንግዲህ በደንብ አድርጌ ከጠበስኩት በኋላ ሩዙን ስጨምር ደግሞ እንገናኛለን ማለት ነው። እሺ ቤተሰቦቼ፣ እንግዲህ አሁን ሩዜን እጨምራለሁ ማለት ነው። እንደምታዩት እንግዲህ ሩዜን ጨምሬዋለሁ። በደንብ አድርጌ አቀላቅለዋለሁ። አያችሁ ስጋው አላነሰም፣ አሪፍ ነው የሆነው። እኛ ቤት ሁሉም ነገር በግፍ በግፍ ነው ማለት ነው። ምክንያቱም አሁን ሩዝ ስሰራ በስጋ ስጋው ካነሰ አይበሉም። ሁሉም ነገር በገፍ ነው የሚሰራው ማለት ነው። ፒዛ ስሰራ አይታችሁን ከሆነ ፒዛው ራሱ ጅብኔው በደንብ ነው የሚጨምረው። ቀለል ያለ ነገር ሴትዬ አትወድም። በዛ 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 ተደርጎ ሲሰራ ነው የምትወደው ማለት ነው። ስጋም ደግሞ እንደዚሁ ሲያንስ አትወድም። ለዛ ነው እንደዚህ ያረኩት። አያችሁት? ከሩዙ ስጋው ነው በልጦ የሚታየው ማለት ነው። እጥፉን ማለት ነው። እና ከወደዳችሁት like፣ share ማድረጋችሁን እንዳትረሱ ቤተሰቦች፣ አበረታቱ።
እሺ ቤተሰቦች፣ እንግዲህ እዚህ ጋር የፈላ ውሃ አለኝ። በዚህ ብርጭቆ አንድ ከግማሽ ነው ያረኩት ማለት ነው። ስለዚህ 3 ብርጭቆ ውሃ፣ የፈላ ውሃ ጨምራለሁ ማለት ነው። ብዙዎቻችሁ የምትሸወዱት በግምት የምትሰሩ ሰዎች ሩዝ ማለት ነው። ሩዝ ማለት ነው፣ 2 ብርጭቆ ሩዝ የምትቀቅሉ ከሆነ 4 ብርጭቆ ውሃ ትጨምራላችሁ ማለት ነው። አንድ ብርጭቆ ሩዝ የምትሰሩ ከሆነ 2 ብርጭቆ ውሃ ትጨምራላችሁ ማለት ነው። ምክንያቱም አንድ ብርጭቆ ሩዝ በጨመራችሁ ቁጥር 2 ብርጭቆ ውሃ ነው የሚያስጨምራችሁ። ስለዚህ በግምት አትስሩ። በደንብ ሆኖ እንዳይቦካባችሁ ማለት ነው። ውሃ ሲበዛ ይቦካል። በጣም ነው የሚቦካው። እንደምታዩት እንግዲህ አሁን 3 ብርጭቆ ውሃ ጨምሬያለሁ። ካስጨመረው ደግሞ አይቼ መጨመር እችላለሁ ማለት ነው። ውሃ ከሚበዛባችሁ ውሃው ቢያንስ ይሻላል። እንደምታዩት እንግዲህ ውሃዬን ከልሻለሁ። አሁን በመቀጠል የሚሆነው ምንድን መሰላችሁ? ቅመሞችን፣ ያዘጋጀኋቸውን ቅመሞች እጨምራቸዋለሁ ማለት ነው። እዚህ ጋር ማጂ አለችኝ፣ ማጂን እጨምራታለሁ። እዚህ ጋር ደግሞ ቅመሞች አሉ። ይሄኛው normal ስለሆነ በዛ ቢል ችግር የለውም። ከዚህኛውም እንደዛው ጨምራለሁ። ከዚህም ይሄኛው ትንሽ ስለሚያቃጥል ትንሽ እየጨምራለሁ ማለት ነው፣ ሳላበዛ። ይሄኛው ደግሞ እንትን ነው፣ ቅርንፉድ ስለሆነ መረር ስለሚል ይሄንም አላበዛውም። ስለዚህ አሁን ቅመሜን ጨማምሬያለሁ ማለት ነው። የሚቀረኝ ምንድን ነው? ጨው ነው የሚቀረኝ። ጨው ደግሞ እዚህ ጋር አለኝ። ጨው ደግሞ በዚህ 2 ማንኪያ ጨምራለሁ ማለት ነው። 2 ማንኪያ ጨው ጨምራለሁ ማለት ነው። እና ቤተሰቦች፣ እንግዲህ ከተመቻችሁ share፣ like፣ subscribe እያደረጋችሁ ቤተሰብ አድርጉኝ። ሲበስል እንገናኛለን ማለት ነው። እሺ ቤተሰቦች፣ እንግዲህ እንደምታዩት ሩዜ ማለት ነው፣ አያችሁት? ፍርፍር ያለ ሩዝ ነው የሰራሁት ማለት ነው። ያልተያዘ ያልተጨባበጠ ማለት ነው። አያችሁ፣ ሙያ እንደዚህ ነው። ሙያ ተማሩ እና ከተመቻችሁ like አድርጉ፣ share አድርጉ። በጣም ቆንጆ ሩዝ ነው፣ አያችሁት? ምክንያቱም ውሃ ስታበዙበት ይጨባበጥባችኋል። ውሃ አታብዙ እና ወዳችኋለሁ፣ አከብራችኋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ የሳምንት ሰው ይበለን። መልካም ሳምንት፣ ደህና ሰንብቱ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። Bye bye።